ተመልካቾቻችን፣ አሁንም በድጋሜ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። ከመጀመሪያ የሙዚቃ ግብዣችን ተመልሰን ተገናኝተናል። ወደ ቀጣይ ፕሮግራማችን ከማለፋችን በፊት ወደኋላ መለስ ስንበልና ሁላችሁም በያላችሁበት ሆናችሁ ወደኋላ መለስ ብላችሁ የነበራችሁን ትዝታ እንድታስታውሱት ነው። መስቀል በዓል ስታከብሪ በልጅነትሽ ሆያ ሆዬ ጨፍረሽ ታውቂያለሽ? እንደ ከወንዶች ጋር አብረሽ ተደርበሽ?
አዎ፣ በጣም በሚገርም ሁኔታ በተለይ እኔ የመስቀል በዓልን በእኛ አካባቢ በሰፈራችን ማለት ነው በጣም ነው የሚከበረው። ጎረቤቶች ተሰብስበን ለደመራ በተለይ እንሰበሰባለን ማታ። ከዛ በኋላ በደንብ ነው በቃ የምናከብረው። ሁሉም አንዳንድ እቃ የየራሱን ይዞ ይመጣል። በጣም በቃ አብሮ ነው የሚበላው፣ አብሮ ነው የሚጠጣው። ደስ የሚል ቆንጆ ነገር ነው የምናሳልፈው። ህፃናቶች አሉ፣ እንግዲህ ታዳጊዎች ይኖራሉ፣ ወላጆቻችን አሉ እና ሁሉም ሰው ባለበት አካባቢው ሞቅ አድርገን እንግዲህ እኛም
እሱ እንደው ተሰብስባችሁ ሆያ ሆዬ እንደው ጭፈራ ይሄ በየቤቱ እየተሄደ
እንዳልኩ እንጨፍራለን። ባለፈው ይሄን ጥያቄ ጠይቀኝ
አንቺ ተቀባይ ነሽ ወይስ ዘፈን አውራጅ ነሽ?
ይመስለኛል ከበሮ መቺ። እስካሁን እንግዲህ ከበሮ መመታለው። አንዳንድ ጊዜ አንተ ትገባለህ፣ አንዳንድ ጊዜ ተቀባይ ትሆናለህ። እየተቀባበልን ነው እንግዲህ በመደዳ ቤታችን በጣም ብዙ ስለሆኑ ጎረቤቶቻችን የሁሉ ቦታ አንድ ሰው አይልም። ሶስት ቤት እኔ ብል ከዛ ጓደኞቼ ይቀበላሉ። ግን አዎ ሆያ ሆዬም ብዬ አድጌያለሁ፣ አበባዮሽም ብዬ ጨፍሬ አድጌያለሁ፣ እንደ ልጅ አድጌያለሁ።
ሁሉንም አድርጌያለሁ።
ሁሉንም። አንተስ ምን ይመስላል?
እኛ ሆያ ሆዬ ስንጨፍር በብዛት ገንዘብ ያዥ ነበር የምሆነው እኔ።
ጠርጥሬ ነበረ።
እንትን ነው ይሄ የሚያመላክተው ምንድነው? ታማኝነትን ነው። ስለዚህ በጣም ታማኝ ነኝ ማለት ነው። በሰፈር ሰፈር ላይ ሆያ ሆዬ ስንጨፍር father ብዙ ጊዜ ትምህርት ላይ አተኩሩ እያለ ስለሚቆጣን ብዙ አንጨፍርም ነበርና በ16 ማታ 17 ነው። እኛ እንግዲህ ተወልጄ ባደኩበት አካባቢ ወደ ጎንደር መካነ ኢየሱስ አካባቢ ደመራ የሚለኮሰው በ17 4 ሰዓት አካባቢ ነው ጠዋት ላይ ማለት ነው። ስለዚህ ማታ በ16 በጣም ነው ወጣቱ ተሰብስቦ በየቤቱ ይጨፈራል። ከዛ ገንዘብ ትሰበስቢያለሽ፣ በነጋታው በግ ገዝተሽ አርደሽ ምናምን ነው እና ሌሎች ከኛ ታላላቆች ተሰብስበው የጨፈሩትን ብዙ ቀን ጨፍረው በግ አርደው ምናምን ለአቅመ ደካሞች ያበላሉ። እንደዚህ አይነት ነገር ያከብራሉ። እኛ ደግሞ አንድ ቀን የጨፈርነው መጀመሪያ ስንጀምር አስታውሳለሁ እና በ16 ጨፈርን፣ አምስት ቤት ላይ ጨፈርን። አንደኛው ቤት 1 ብር ተሰጠን፣ አንደኛው ቤት 1 ብር ተሰጠን፣ አምስቱም ቤት አንዳንድ ብር ተሰጠን፣ 5 ብር ሞላለን። የምንጨፍረው አምስት ነን እና በጣም ትልቅ ብር ነው ለኛ በዛን ሰዓት ማለት ነው። በቃን በቃ ብዙ ቦታ ብንሄድ ብዙ እናገኛለን። 5 ብር በቃን፣ አንዳንድ ብር ተከፋፈልን፣ ሀብታም ነን። በነጋታው በቃ መስቀል ፏ ብለን እና እንዲህ በደንብ ነበር የምናከብረው። ትዝታው
እኔ ጋር እንደውም የረሳሁት ነገር እና በጣም መስቀል ሁልጊዜ ሲመጣ ወላጆቻችንም እኛም እያነሳን የምንስቅበት ነገር ምንድነው፣ በአካባቢያችን ሴቶች እንበዛለን ከወንዶች ይልቅና ብዙ ጊዜ እኛ ነበርን ለማታ ዝግጅት የምንሯሯጠው የነበረውና በጉላ ገዝተን እናውቃለን። ሄደን ተሰብስበን ሴቶች በጉላ ገዝተን አምጥተን አራጅ ፈልገን አሳርደን እንደምንችለው አድርገን ለወላጆቻችን አብልተን የተመረቅንበትን እለት አልረሳም።
በጣም አሪፍ ነው። ደመራ ይሰረቃል ታውቂያለሽ። እና ይሄ በየሰፈሩ በየቤትሽ ደመራ ይደመራል። እሱ ስለሚሰረቅ እሱን ለመጠበቅ ቁጭ ብለን ነበር የምናድረው። ይሄ ብርድ እየበረደሽ ምናምን ያኔ በልጅነት እንግዲህ አይታወቅሽም፣ ስሜቱ አለ። ደመራ እንዴት ተሰረቀ? ምክንያቱም ደመራሽን ሳታሰርቂ ስትጠብቂ ማደር ትልቅ ጀግንነት ስለሆነ እሱ ቁጭ ብሎ ማደሩ ምናምን ይሄ ነገር በጣም ደስ ይላል። አሁንም በደንብ ወጣቱ ተጠናክሮ በደንብ እያከበረው ስለሆነ በጣም ደስ ብሎኛል። በዚሁ አጋጣሚ ለመላው የክርስትና እምነት ተከታዮች አሁንም በድጋሚ እንኳን ለመስቀል በዓል በሰላም አደረሳችሁ እንላለን። ትንሽ አወራንባቸው አይደል? እነሱም ወደኋላ መለስ ብለው ለነገሩ ትዝታችሁን እያስታወሳችሁ እየተጨዋወታችሁ እንድታሳልፉት ስለፈለግን ነው። በቀጥታ ወደ ቀጣዩ ፕሮግራማችን ነው የምናልፈው።
አዎ፣ ቀጣይ ፕሮግራማችን እንግዲህ የሚሆነው የእንግዳ ሰዓታችን ነው። የሳምንቱ ልዩ እንግዳችን ውጭ ቆሞ እየጠበቀን ነው። እንግዲህ ለመስቀል ብለን ነው እንግዲህ
ከመስቀል ጋር ይያያዛል ብለን።
አዎ፣ በሚገባ ከእሱ ጋራ ጥሩ ቆይታ እናደርጋለን። እንግዲህ ስለዚህ ከእሱ ጋር ሆነን ተመልሰን እንገናኛለን።
ተመልካቾቻችን፣ ፕሮግራማችን አሁንም እንደቀጠለ ነው። የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራምን እየተከታተላችሁ ትገኛላችሁ። አሁንም በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን የእንግዳ ሰዓታችን ላይ ደርሰን እርሱን የምናስተዋውቅበት ጊዜ ነው።
አዎ፣ እንግዲህ የዛሬው እንግዳችን በጣም ብዙዎች የሚወዱት በጉራግኛ ዘፈን በደንብ የምታውቁት ረሻድ ከድር ከኛ ጋር ነው ማለት ነው። መስቀልን ሞቅ ደመቅ ሊያደርግልን እዚህ እንግዲህ አብሮን ተገኝቷል። ረሻድ፣ እንኳን ደህና መጣ።
በቀጥታ በድምጽ እናስተዋውቀዋለን።
አዎ፣ እንደውም በድምጽ እናስተዋውቀው። ልክ ነው።
የኽር እምባር ወኸም ያቀየምታ ይደመት የገን የጉርመታ ያነንም ኤነን በኽረ ሙራ እማቴ ተሻደም ይበራ፣ እማቴ ተሻደም ይበራ። የኽር እምባር ወኸም ያቀየምታ ይደመት የገን የጉርመታ ያነንም ኤነን በኽረ ሙራ እማቴ ተሻደም ይበራ፣ እማቴ ተሻደም ይበራ። አመሰግናለሁ።
ደስ ይላል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንግዲህ ቦጌም ከነምሁም ብያለሁ። እንኳን ለመስቀል በዓል በሰላም አደረሰን፣ በሰላም አደረሳችሁ።
በጣም የተያዙ ናቸው።
በጣም።
አሁን ደግሞ መስቀል መጥቷል። ባለፈው አደረሳችሁ እንላለን። አንተንም እንኳን አደረሰ።
እንኳን አብሮ አደረሰን። ጓደኞቼ ያሉ እንግዲህ በዚሁ አጋጣሚ እንኳን አደረሳችሁ ብያለሁ። ለመላው ለክርስትና ሃይማኖት ተከታይ በሙሉ ለመስቀል በዓል እንኳን በሰላም አደረሳችሁ ማለት እፈልጋለሁ። እናንተንም ጭምር።
እንኳን አብሮ አደረሰን ብለናል። ረሻድ፣ እንግዲህ ያው በተለይ መስቀል ሲመጣ በጉራጌ አካባቢ በጣም ድምቅ ተደርጎ ነው የሚከበረው። ለመግቢያ ለመንደርደሪያ ያህል እንግዲህ ከልጅነት ጀምሮ በዛ አካባቢ ነው ያደግከው ነግረኸኛል። በተለይ ሰባት ቤት ነው የነበርኩት ብለኸኛል ቅድም ስታጫውተኝ። በዛ አካባቢ ያለው የአከባበር እንደው ነገር እንዴት ነው? ባህሉን እስኪ ያስረዳን።
ያው ቅድም እንደጠቀሳችሁት እኛ ጋር መስቀልና አረፋ በጣም ለየት ባለ መልኩ ነው የሚከበረው። ያው ይህም የሚያደርገው ይመስለኛል አብዛኛውም የጉራጌ ማህበረሰብ የተለያየ ሀገር ነው የሚኖረው። ግማሹ ከሀገር ውጭ ይኖራል፣ ግማሹ ደግሞ ሀገር ውስጥም የተለያየ ከተማ ነው በስራ ምክንያት ይወጣል እና አብዛኛውም ሰው ቤተሰቡን ለመጠየቅ በአመት አንዴ ነው። አንድ በመስቀል አንዱ ደግሞ በአረፋ ነው የሚገቡት። ስለዚህ በአመት አንድ ስለሚገናኙ በጣም ትልቅ ዝግጅት ያደርጋሉ። ከውጭ የሚመጡ አሉ፣ ፈረንጆቹ ላይ ይመጣሉ። ሀገር ውስጥም ያሉት ደግሞ ሌላም ብሔረሰብ ጓደኞቻቸው ይዘው ይመጣሉ። ማለት የብሔሩ ተወላጅ ያልሆኑም ልጆች ይዘው ይመጣሉ። በጣም ይከበራል። እናቶች በተለይ ወደ 3 ወር 4 ወር ሲቀረው ጀምረው ነው የሚዘጋጁት። ቆጮ በማዘጋጀት፣ ቅቤ በማንጠር፣ እንደገና ደግሞ ይሄ እቁብ አለ፣ የሴቶች እቁብ ምናምን ይባላል። ቅቤ መግዣ የቅቤ እቁብ የሚባል አላቸው። እሱን በማዘጋጀት በማንጠር ልጆቻቸው ከውጪ ስለሚገቡ፣ ከተማ ያሉ ልጆቻቸው ስለሚገቡ በጣም በሰፊው ነው የሚዘጋጁት። ወጣቶችም ደግሞ እንጨት ፈልጠው በማድረቅ፣ በዚህ አጋጣሚ ደግሞ የሙስሊሙ ማህበረሰቡና የክርስትና ማህበረሰብ የመደጋገፍ ይተጋገዛል። በሙስሊም በዓል ጊዜ ክርስቲያን ጓደኞች የነበሩ እኔ ልጅ እያለሁ እንጨት የሚፈልጡት፣ ሳር የሚያጨዱት፣ ከብቶችን ደግሞ አግብተው የሚያስወጡት ልክ 15 ቀን ሲቀር ጀምሮ እንጨት ከጫካ ይዘን እንመጣለን። በዚህ አጋጣሚ ያው በአሁን ሰዓት ደን መመንጠር ጥሩ አይደለም። ድሮ እኛ እንፈልጥ ነበር እንጨት እያመጣን። አዎ፣ እንጨት ደን በደንብ ነበር። አዎ። እና እንጨት እንፈልጣለን። ወር 2 ወር ሲቀረው ጀምሮ ነው እኛ የምንዘጋጀው። ልጆች እንጨት በማዘጋጀት የከብት ሰር ደግሞ ድርቆሽ ያስቀምጣሉ። ያኔ በቃ ለ15 ቀን ለወር ያህል ብዙ ጊዜ እኛ ጋር አሁን አሁን ትንሽ እየቀነሰ መጥቷል እንጂ በፊት እስከ ወር ድረስ ነው የሚከበረው። ቋንጣ ይዘለዘላል ምናምን ምናምን፣ ቋንጣው ሳያልቅ ምናምን አብዛኛውም ሰው እንደውም ብዙ ሰው ስራ አይሰራም። አመቱ ሁላ እንግዲህ የዛን ድባብ ይኖራል። እና የሙስሊም በዓል ጊዜ እነሱ ነው የሚሰሩልኝ። የክርስቲያን የመስቀል ጊዜ ደግሞ እኔ የእነሱን እንጨት እፈልጣለሁ ምናምን። በሬ ሲታረድ ራሱ ሙስሊሞች ናቸው የክርስቲያን በዓል ላይ በሬ ገፋው ምን ብለው በቃ በክብር እንደ ንጉስ ነው የሚቀመጡት። የስራ የሚሰሩት ምናምን ጓደኞች፣ ጎረቤት፣ ሌላ ሙስሊሙ ጎረቤት ነው። እና በጣም ደስ ይላል። አመት ባሉ ጨዋታ አለ። እንግዲህ ድሮ ድሮ በከበሮ ጨዋታ እንጫወት ነበር። ከተማ የመጡ ልጆችም ገጠርም ያሉ ያ ነገር አሁን አሁን በእርግጥ እየቀነሰ ነው። እና በዚህ መልኩ ነበር ትዝታው ይመስላል።
በጣም ደስ ይላል። እንደውም ባይቀንስ ደስ ይላል አይደል? እንደውም ቢጨምር በዓሉ ከሚቀንስ እንደው ቢጨምር ደስ ይላል።
ይላል። ግን ያው ከቴክኖሎጂ ጋር ተያይዘው የሚመጡ ነገሮች አሉ። ይሄ በዓሉ እንዲቀንስ ያደረገው አንድ ቅድም እንደነገርኳችሁ የጉራጌ ማህበረሰብ አብዛኛውን በስራ ምክንያት የተለያየ ቦታ ስለሚሄድ የተለያየ ባህል ይዞ ይመጣል። ያው ኢትዮጵያዊነት ታያላችሁ እዛ ስትሄዱ። እንደገና ደግሞ በፊት ጭፈራ ነበረ፣ በከበሮ ምናምን ልጃገረዶች፣ ወጣቶች ምናምን የሚጨፍሩት ነገር ነበር። እሱ ደግሞ በሆነ ምክንያት በእርግጥ በዛ ሰዓት ምክንያቱ ልክ ነበረ፣ ግን ሌላ ምክንያት ቢፈለግለት አሪፍ ነው። HIV ነበረ በሰፊው በፊት የዛሬ 20 ዓመት ምናምን አካባቢ HIV ስለሚኖር ከከተማም የመጣ ልጅ ገጠርም ያለው ምናምን ወጣቶች ይሳሳታሉ በሚል ማታ ማታ ነበር እስከ 9 ሰዓት እስከ 10 ሰዓት ዋርካ ስር ሲጨፈር ነበር የሚባለው እና አባቶች ደግሞ ለዚህ መፍትሄ ይሆናል በሚል ይህን ጨዋታን አስቀርተውታል። እና ግን አሁን የሚያንሰራራበት አዎ ጨዋታው ራሱን ጠብቆ ያው ያ እንግዲህ አንተ ልቦናህ ነው የሚገዛህ፣ እንደ አስተሳሰብ የሚቀርፈው ነገር ነው። ሰው አስተሳሰቡ ካላስተካከለ የሚቀር ነገር ስላልሆነ ስለዚህ እሱ በሌላ መልኩ ቢሰራበትና ይሄ ደግሞ ጨዋታው ባህሉን በዛው አብሮ ይጠፋል። አሁን ብዙ ዜማዎች ይዜሙ ነበረ፣ የባህል ዜማዎች፣ እነዛ ዜማዎች አብረው እየጠፉ ነው። አሁን በቴፕ ምናምን አድርገውታል ሰው። በፊት የዛሬ 4-5 ዓመት በካሴት ነበር። አሁን ደግሞ በ memory ሰው እየተነሳ እየጨፈረ ነው እንጂ በከበሮ እንደ ድሮ አዳዲስ ዜማዎች የሚፈጠሩ ነበር። ልጆች ልጃገረዶች የሚያወጧቸው አዳዲስ ዜማዎች፣ አዳዲስ ሀሳቦች ያፈልቁ ነበረ። ይሄ ጭፈራው በነበረበት ሰዓት አሁን አብሮ እየቀረ ነው እና ቢመለስ ብዬ እመኛለሁ።
በጣም ደስ ይላል። ያንተ ብዙ አይተናል። ይሄ ነገር እንዳይቀንስ
እንዳይጠፋ። አዎ
ያስፈልጋል። ምናልባትም እዛ አካባቢ ሁሉንም መዳረስ ይቻላል።
ያው እኔ በመጀመሪያ አመሰግናለሁ። እንትን ነው አንድ ለማህበረሰቡም ባህሉን እንዳይጠፋ ምክር ቢጤ ነገሮችም አሉ። አዳዲስ idea ዎች ባህሉን የጠበቀ ነገር ይኖራል። ሌላው ደግሞ ያንን ቋንቋ ለማይሰማ ሰው ደግሞ rhythm ዜማ ሰምቶ የሚወድልሃል ሌላው ማህበረሰብ። እሱንም ደግሞ ለሁለቱም የሚሆን ነገር ነው ምሰራ። አንዳንዴ ሀሳቡ ከፍ ይልና ዜማው ደግሞ በቀላሉ እንዲገባህ ማድረግ ይቻላል። ሀሳቡ ጠንከር ይላል፣ የምታስተላልፈው message አሪፍ ይሆናል። ሰው ደግሞ ቀለል ብሎት ለጆሮ እንዲሰማው እስካሁን ሀሳቤ ተሳክቶልኝ ይሁን አይሁን አላውቅም፣ እንደዛ ነው የምፈልገው። አሁን ሌላውን ማህበረሰቡ እንዲሰማው አድርጌ ለመስራት እየጣርኩ ነው። ማህበረሰቡ ደግሞ በይበልጥ እኔ እንደውም ከሌላው ይልቅ ማህበረሰቡ በተለይ የብሔሩ ተወላጅ ቋንቋውን የሚያውቀው ሰው ጥሩ ይሰማልኛል። ያ ደግሞ ቋንቋው እንዳይጠፋ አዳዲስ ይሄ በፊት የጠፉ ቃላቶች ከአባቶችም እየፈለኩ እኔም ማቃቸውን እያስታወስኩኝ እነዛን ነገሮች እንዲመለሱ ስለማደርግ ይመስለኛል። ማህበረሰቡ በይበልጥ ብዙ ይወድልኛል። ሌላ ደግሞ ማህበረሰቡ ቅድም እንዳልከው እነ ውያሼ እና አማማን ዝም ብሎ ሪትሙና ዜማውን እንደገና ቀለል ያሉ ቃላቶች በመሀል ማለት ስትጠቀም እሱን ይወድልሃል።
ለነገሩ ጉራጊኛ ገና ሲከፈት ዘና ስለሚያደርግ ለማዳመጥ ቅርብ እኮ ትሆናለህ። እንደው ቋንቋው ራሱ ባይገባ ደስ ብሎ በቃ
ሪትሙ በባህሪው ራሱ አገርኛ ነገር ነው፣ የማስጨፈር ነገር ባህሪው ያስጨፍራል፣ ሰው ይወደዋል።
እውነት ነው። አዎ እንግዲህ አምስት አልበም ሰርቻለሁ ብለሃል። እንግዲህ በሙዚቃ ዓለም ውስጥ እያለህ አምስት አልበም ደርሷል ድረሻል። አዎ በእነዚህ አምስት አልበም ውስጥ የመጨረሻውን ያወጣኸው አንድ አመት አልፎኛል ብለሃል።
የዛሬ አመት ለመስቀል ነው ያወጣሁት ንገሽ ኢትዮጵያ።
አዎ
ንገሽ ኢትዮጵያ። የአልበሙ መጠሪያ ንገሽ ኢትዮጵያ።
እንዴት ነው እንግዲህ እንዴት ነው?
አሪፍ ነው።
ስራ እስካሁን ድረስ የተቀባይነቱ እንዴት ነው?
አሪፍ ነው። አሁን ያው አልበም መስራት ይከብዳል በጣም፣ ምክንያቱም አብዛኞቹም ትላልቅ አንጋፋ እኛን ያፈሩ አርቲስቶችም ከአልበም እየራቁ ነው ይመስለኛል። ያው ወቅቱ የነጠላ ዜማ ወቅት ነው። አብዛኛውም ሰው በክሊፕ ነው የኢንተርኔት ሽያጭ ላይ ነው ያለው እንጂ እንደውም ዘንድሮ በጣም ገርሞኛል። ብዙ አልበም ወጥቷል። እና አስቴር እና ሀመልማል ሌሎችም ሌሎችም አውጥተዋል። ብዙ አልበሞችም ወጥተዋል። አዎ ከ3 ከ4 ከ5 ዓመት ወዲህ ዘንድሮ ነው ብዙ አልበም የወጣው። እኔ አምና ብቻዬ ነኝ ያወጣሁት። እንደውም ይመስለኛል አምና ሌላ ሰው ያወጣ አይመስለኝም አማርኛም ዘፋኝ።
ልክ እንዳወጣሁት እኔ በመኪና ጭኜ ሲዲ እየወሰድኩኝ መንገድ ላይ እንዳለ በ flash ይሰማል። ሰው ከአሜሪካ ደግሞ ደወሉልኝና አዲሱ ዘፈን በጣም ምርጥ ነው ይለኛል። ጠዋት እኮ ነው የወጣው፣ ለካ በቴሌግራም ተላልከውታል። እና በጣም ይከብዳል። ከእንግዲህ ያለው ነገር ይሻላል ብዬ አስባለሁ። የኢንተርኔት ሽያጩም አሪፍ። እኔም አሁን ወደ ክሊፕ ልገባ ነው በቅርብ። ክሊፕ አልሰራውም፣ ትንሽ busy ነበርኩኝ በመድረክ ስራዎችን በምንም በምንም። ክሊፕ ነው አሁን ከኢንተርኔት ጋር በተለይ በ view የክሊፑ ጉዳይ ሳያዋጣ አይቀርም እንጂ አልበም ከባድ ነው። አልበም መቆጣጠር ይከብዳል። ይህንን ለመቆጣጠር እኛ ራሱ ከቴክኖሎጂ ትንሽ አለፍ ብለን መሄድ መቻል አለብን። ልንቀድመው ይገባል። ምክንያቱም copyright የትም ሀገር እንደሚኖር እርግጠኛ ነኝ፣ ይኖራልም አለም። ግን መቀነስ፣ አንድ ሰው ጋር መስራት፣ አስተሳሰብ ላይ መስራት። ምክንያቱም እኛ original CD ካልሸጥን መልሰን መስራት ስለማንችል፣ መልሰን ከኛ አዲስ ነገር ማህበረሰቡ ከኛ አዲስ ነገር የሚጠብቅ ከሆነ original ገዝቶ መግዛት አለበት። ከኢንተርኔትም ደግሞ እየገዛ መስማት አለበት። ያ የሁላችንም ጥቅም ስለሆነ እኛ ስንቀር ባህሉ ይቀራል። በተለይ ደግሞ ሙዚቃን የማይዳረስበት ቦታ የለም። ከየትኛውም ከንግዱም ጋር ከምኑም ጋር ከምኑም ጋር ይያያዛል። ሆቴሎች ሙዚቃ ከሌለ ምንም ሊያጫውቱ፣ ሰርግ ሙዚቃ ከሌለ፣ ያለ ሙዚቃ ምንም ስለሌለ ሰው ደግሞ ሁሌም አዳዲስ ነገር ይፈልጋል። አዳዲስ ነገር ደግሞ አርቲስቱ ይዞ ድምፃውያኖቹ፣ ሌሎች የፊልሙም ስራም ቢሆን ማለት ነው። ስለዚህ አዳዲስ ነገር ይዘን እንድንመጣ ማህበረሰቡ ደግሞ ያለ ምንም ማካሪ በራሱ ጊዜ ይሄን አስቦበት original እየገዛ አርቲስቱን ማበረታታት አለበት ብዬ አስባለሁ። አሁን እንዳልከው ነው። ስራዎቹ መጀመሪያ ለህዝብ ከመድረሳቸው በፊት ለሁሉም እኩል ነው ተጨንቀ የምትሰራቸው። ግን አንተ ሰው ስለሆንክ እንደ ሰውም ደግሞ የራስህ የምትወደው ነገር ይኖራል። አንዳንድ ስራዎች ደግሞ በጣም ትጨነቅላቸዋለህ፣ በጣም ትለፋላቸዋለህ። ህዝቡ ደግሞ አንተ ባየህበት አይን ላያያቸው ይችላል። አንዳንዶች ደግሞ ቀለል አድርገህ ትሰራቸውና ሰው ጋር በጣም ይወጣል። እንደውም የእንጀራ በርህን ሁላ የሚከፍቱ ስራዎች ይኖራሉ። ግን ዋናው ነገር ሰው ስለሆንክ አንተም ሰው የወደደልህን ነው አብረህ የምትወደው። አዎ፣ አሁን ለምሳሌ እኔ በጣም በተለይ ከሌላ ማህበረሰብ ጋር፣ ቋንቋው ተናጋሪ ካልሆነው ማህበረሰብ ጋር ያገናኘኝ የመጀመሪያ ስራዬ ውያሼ የሚለው ነው። ገፋት ገፋት በረም በረረ አ አ በረም በረረ አራታ እሺ አልምዬ ሌላሁ ሌላ ላሌ ሌውዮ ሸግዬ ሌላሁ ሌላ ላሌ ሌውዮ አልምዬ ሌላሁ ሌላ ላሌ ሌውዮ ምርባነ የያሄ ክቻ ተካልሽንዮ የኸንሽ ኸማ ሽክትኼኒዊ ወሬቲ ባረታዲ ወትበኺዊ ያታሽነ ማጀህ ቂጥየህ በኸረ የንቃረጋ ብያ ነጅነራገ ተረም በረም በረረ አ አ በረም በረረ አ አ። ይሄ ነው ለመጀመሪያ ከሌላው ማህበረሰብ ጋር ያስተዋወቀኝ። ከዛ አማማ፣ ሌሎችም ሌሎችም አሉ ሌላ ሰው የሚወዳቸው፣ ግን ማህበረሰቡ የሚወዳቸው ደግሞ ከዚህ ውጪ ሌላ ማአት ስራዎች አሉ። እንዳልኩም አምስት ሙሉ አልበሞች አሉ። ሌሎች ደግሞ ነጠላ ዜማዎች አሉ። ከሌላ ጓደኞቼ ጋር ደግሞ collection የሰራኋቸው ስራዎች አሉ። የትኛው? የአሁኑ የፍቅር ዘፈን ነው። አዎ፣ አንቺ ተኝተሽ እያደርሽ እኔ እንቅልፍ አጣለሁ፣ እንቅልፌን አጣለሁ ነው። እኔ እንደምሆነው አንቺ ትሆኛለሽ ወይ?
አለች ማለት ነው።
ያው እንግዲህ የኔ ብቻ ሳይሆን የሁሉም የወጣት ስሜት ነው። አዎ። ያው በፊት እኔ ያው በልጅነት ነው የወጣሁት። By the way በ10 ዓመት ልጅ ምናምን ሆኜ ነው የወጣሁት። ግን ከዛ በኋላ አመት በዓል ላይ እሄድ ነበረ። ሙዚቃ ውስጥ ደግሞ ከገባው 97 ላይ ነው፣ 98 መግቢያ ላይ ነው የመጀመሪያ አልበም የወጣው። ከዛ በኋላ እንግዲህ ስንት ዓመት፣ 10 ምናምን ዓመት እንግዲህ በሙዚቃው ላይ ያለው የሚያቀኝ ሰው ብቻ ሳይሆን ያው አጋጣሚ በሚዲያም በቴሌቪዥን በክሊፕ ምናምን የሚያይ ሰው ልክ ድንገት ሲያይ አብረኸው እንደምትኖር ነው የሚያስበው። እና አንተ ምናልባት አታውቀውም፣ እሱ በደንብ ያውቅሃል። በቃ ልክ እንደ ቤተሰብ ነው መጥቶ ሰላም ይልህ፣ አታውቀኝም ወይ ምናምን ምናምን ሊል ይችላል። ያ ነገር አንተም ደግሞ ልክ እንደሱ ሆነህ ነው የምታናግረው ምናምን፣ ያው ቤተሰብ ነህ። Art ውስጥ ስትኖር ቀን በቀን ባትገናኝም በስራህ ደግሞ ስለምትገናኝ ከሁሉም ጋር ቤተሰብ ነህ። ከአካባቢ ልጅም ባሻገር ሌሎችም የብሔሩም ተወላጅ ያልሆኑት ስራዎችን የሚከታተሉ ሰዎች መንገድ ላይ ሲያገ አንዳንዴ ይደነግጣሉ። ልብ እንደዚህ የት ነው የማውቀው? ቅድም ልክ አንቺን ሳይሽ እንደደነገጥኩ ማለት ነው። እንደዛ የሚደናገጥ ሰው አለ። አቀባበል ደስ ይልሃል፣ ዝና ደስ ይላል። ያው አንዳንድ ደስ ማይልም ቦታ ቢኖርም ሰዎች ሲያውቁ እንደዚህ ፍቅራቸውን ሲገልጹልህ ምናምን በጣም ደስ ይልሃል። አንዳንድ የነፃነት የሚያሳጣ ነገር ቢኖርም ማለት ነው።
በመሆኑ በዚህ አጋጣሚ በርታ። አሁንም ከዚህ የበለጠ ባህሉን ለማስተዋወቅ ስራ ነው የምንለው።
እውነት ነው በሚገባ። እንግዲህ ያለነው የመስቀል በዓል ላይ ነው። ጥሩ እየተጨዋወትን ነው ከረሻድ ጋር። ስለዚህ ምንድን ነው ቀጣይ ክሊፕ ብቻ ነው መስራት የምትፈልገው ወይስ አልበም ድጋሚ ማውጣት አላማ አለ?
ያው ያኛው አልበሜ ከ6 ዓመት በኋላ ነው የሰራሁት። ቁጥር 4 ካወጣሁኝ አሮሽን የሚል አልበም ነበረኝ ቁጥር 4። ከዛ በኋላ ከ4 ከ5 ከ6 ዓመት በኋላ ነው ንገሽ ኢትዮጵያን ያወጣሁት። ያው መሀል ላይ የነበረው gap የሙዚቃው ኢንዱስትሪ ጥሩ ስላልነበረ ነው። አሁንም ደግሞ ነገራቶች ካልተስተካከሉ ያው ወደ አልበም አሁን ለጊዜው አላሰብኩም። ስራዎች አሉኝ፣ በርካታ ስራዎች ከኔም አልፎ ለሌሎችም ድምፃውያኖች የሰጠኋቸው። በዚህ አጋጣሚ እንደውም እኔ ጉራግኛ ዘፋኝ ሆኖ ነው ያልሰጠሁት የለም። ግጥምና ዜማ ለአብዛኞቹም ሰጥቻቸዋለሁ። አሁንም ለአዳዲስ ልጆችም ለነባሮችም እየሰጠው ነው። ስራዎች አሉኝ። በዚህ አጋጣሚ መስጠት እችላለሁ። ግን አሁን ያለው ነገር ገና አልተረጋጋም። የአልበም ሁኔታ ነጠላ ስራዎች እሰራለሁኝ ብዬ አስባለሁኝ። ከዛ በፊት ግን በቅርብ ቀን ክሊፕ እሰራለሁኝ። አንድ ሁለት ሶስት ክሊፕ እሰራለሁኝ። ስፖንሰር የሚሆኑኝም አካላቶች አሉ። ለምን አትሰራም ምናምን ብለው ሲጨቀጭቁኝ፣ ለምንድን ነው ስፖንሰር ማትሆኑት? እኔ ሰርቼ ብቻ ማየት ነው እንደምትፈልጉት? ችግር የለውም የምትፈልገው ነገር ጠይቅኛ እናሰራልሃለን ምናምን ስላሉኝ እርግጠኛ ነኝ በቃላቸው እንደሚገኝ ተስፋ አደርጋለሁ። እና በቅርብ ክሊፕ እሰራለሁኝ። ከዛ በኋላ ደግሞ ትንሽ ቆይቼ ደግሞ ነጠላ ዜማዎችን እሰራለሁኝ ብዬ ነው ያሰብኩት። ያው ይሄ ያው ባህሉ የተበረዘ መሆኑን ነው የሚያሳየው። አይቀርም እኮ ባህል ወይም ያድጋል ወይም ይወርዳል። ግን ይሄ ምክንያቱ የሚመስለኝ ምን መሰለ፣ እናቶች ድሮ ሲጨፍሩ ይታዩ ነበረ። ከነሱ የሚወስዱት ነገር አለ ወጣቶች። አባቶች ደግሞ በራሱ የተለያየ አይነት ሽለላ፣ ይሄ ቀረርቶ አይነት ነገር፣ በድራ ምናምን የሚባሉ ነገሮች አሉ። እነዚህ ጋር ሲሰሩ በራሱ ዜማውን እዛ ውስጥ ሆነ የምትሰራቸው ነገሮች እነዚህ በጠፉ ቁጥር record ሳይደረጉ እነዛ ሰው ነህና ሰው ያልፋል እና እነሱን ሳንጠቀምባቸው በቪዲዮ መልክ በ record መልኩ ሳይቀመጡ እነሱ ካለፉ ያው ሌላ ነገር ፍለጋ አዳዲስ ነገር ፍለጋ ነው የምትሄደው። አዳዲስ ነገር በፈለግ ቁጥር ደግሞ ወይም በደንብ ታሳድገዋል ወይም በደንብ ታወርደዋል።
ጭፈራው በእርግጥ እየተቀየረ ነው። አሁን እነ ግቻሚ ጭፈራዎች ምናምን ድሮ የነበሩት የለውም። እንደውም አሁን ወልቂጤ ውስጥ የባህል ቡድኖች አሉ። እነሱ ናቸው ትንሽ የያዙት። እነሱ ተወዛዋዦቹ አሪፍ ይሰሩታል። ሌላው ደግሞ ከተማ ውስጥ የሚሰራው rhythm ነው ያደገው ይመስለኛል። በአሁኑ ሰዓት rhythm ኡ ያደገ ይመስለኛል። Rhythm ኡም ደግሞ አደገ የሚባለው ራሱን ባህሉን ጠብቆ ካልሆነ ደግሞ ያው ባህሉን እየገደለው ነው የሚሄደው። ስለዚህ አንድ ተወላጁ ባህሉን የሚያውቀው ሰው ባለሙያ ሊኖር ይገባል። ሁለት ደግሞ አሁን አብዛኛውም ከአማርኛ ጋር ቀላቅለው የሚሰሩ ልጆች አሉ። ያው ለማህበረሰቡ፣ ለጉራጌ ማህበረሰብ ካላቸው ክብር አንጻር ነው፣ ደስ ይላል። ግን ከተወላጁ ጋር እየተወያዩ ቋንቋውን በደንብ ቢጠቀሙት፣ ባህሉን ከሚያውቅ ሰው ጋር አብረው ቢሰሩት፣ ለምን እነሱ የሚመስላቸውን ነው የሚሰሩት። ይህን ነገር ይገለዋል የባሰ ባህሉን። በአንድ መልኩ ቋንቋው፣ ዜማውን፣ rhythm ኡን በሌላውም ሰው ጆሮ እንዲቀር ያደርጉታል። በሌላው መልኩ ደግሞ ባህሉም እየሸራረፉት ስለሚሄድ እንትኑን ፍቅሩን እንዳለ ሆኖ ከማህበረሰቡ ተወላጅ ይሄ ቋንቋው ባህሉን በደንብ ከሚያውቀው ሰው ጋር ተቀናጅተው ቢሰሩ አሪፍ ይሆናል። በዚህ አጋጣሚ ደግሞ እነሱን ማመስገንም ደግሞ እፈልጋለሁ። ለምን አሁን ወጪ አውጥተው ነው የሚሰሩት። አዎ፣ እና ለዚህ ይመስለኛል ባህሉን ትንሽ እየወረደ ያለው። ሌላው ደግሞ ውዝዋዜ እንዳልከው ነው፣ ይቀላቀላል። እዚህ ምናምን እዚህ አሁን ክለብ ላይ የሚሰሩ ልጆች አሉ። እነሱ ከሚዲያ ከሚያዩት ነገር ነው ሄደው እዛ ያለው ነገር አያውቁትም። ሌላው ቀርቶ እዚህ ያለው ቀርቶ አሁን ገጠርም ያሉ ልጆች ባህሉን እየቀየሩት ነው። ቋንቋው ምንም ራሱ ቅድም እንዳልከው አማርኛና ጉራግኛ እየቀላቀሉ ነው የሚናገሩት። ያ አብዛኛውን ጓደኛቸው ወንድማቸው ምናምን ከሌላ ከተማ በስራ ጉዳይ ስለሚሄድ ሲመጣ አማርኛ ለምዶ ይመጣል። እንደሱ መሆን ነው የሚጥሩት። አማርኛውንም ጉራግኛውንም ነው የሚያጡት እየቀላቀሉ ሲናገሩ ማለት ነው። ስለዚህ አማርኛ ችግር የለውም። የማህበረሰቡ እንግዲህ አጠቃላይ ኢትዮጵያዊ ቋንቋ ነው፣ የብሔራዊ ቋንቋችን ነው፣ እናወራዋለን። ግን ጉራግኛውን ደግሞ በማይበላው መልኩ በአማርኛ እንዳይበላም ደግሞ ማህበረሰቡ መጠንቀቅና ሊጽፈው ከተቻለ በቲያትር መልክ በፊልም መልክ ሊሰራበት ይገባል ብዬ አስባለሁ።
ጥሩ መልእክት ነው።
እንግዲህ ያው ባህሉን በጠበቀ መልኩ ዘመናዊም ከሆነ መልክ ይዞ ይቅረብ ነው መልእክት። በጣም ደስ ይላል ረሻድ። እንግዲህ በመስቀል በዓል መተህ እዚህ እንግዳችን ስለሆንክ በጣም ነው የምናመሰግንህ። እንግዲህ በጣም ረሻድን የሚወዱ ሁሉ የክሊፕ ስራ ላይ ነው፣ እንደገና በአዲስ ስራ እመጣለሁ እያለ ነው። ጠብቁት፣ ይመጣል። አንተ ግን የመጨረሻ መልእክት ካለ እድሉን እንሰጥሃለን።
ያው በድጋሚ ለክርስትና ሃይማኖት ተከታዮች በሙሉ፣ ለመላው ኢትዮጵያውያኖች፣ ሀገር ውስጥም ከሀገር ውጭም ለሚኖሩት ኢትዮጵያውያኖች እንኳን ለመስቀል በዓል በሰላም አደረሳችሁ። ጓደኞቼ ብዙ ናቸው፣ ስማቸው ጠርቼ ስለማልጨርስ አንዱን ከአንዱ ጋር ማቀያየም ስለሚሆን ማለት ነው። ሁሉም የክርስትና ሃይማኖት ተከታይ እንኳን ለመስቀል በዓል በሰላም አደረሳችሁ። በዓሉም የሰላም፣ የፍቅር፣ የደስታ ያርግልን፣ የአብሮነት ያርግልን። እናንተም ደግሞ አክብራችሁ እኔን እዚህ ስለጠራችኝ ከልብ አመሰግናለሁ። ቦጌም ኸነምሁም ወይሄ መስቀረ ህርንደ ወይሄ መስቀረ ህንሁ የህርም ህርም ወይነት ያስራንደ ወይሄ ባር ህርንደ። ሃማማማማ ሃማማማማ ሃማሜሶ ሃማማማማ ሃማማማማ ሃማሜሶ ሰኖን ኪም ዴንጋ ሃማሜሶ መሶ የጥረቁን ሃማሜሶ ጠኖት ያይኸማ ሃማሜሶ የምቦን የሰጥን ሃማሜሶ በዴንጋ ሻግኖት ሃማሜሶ ሁትም በገዛሽ ሃማሜሶ የኳኽ ባንኸረ ሜሶ የመቸው ናባሽ እማ በጋዳሽ እማ ባማዳሽ ሰኖን ኪምዲንጋሽ። መልካም በዓል በድጋሚ አመሰግናለሁ። መልካም በዓል ይሁንላችሁ። መልካም በዓል። አመሰግናለሁ።